ሰበር ዜና። ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ ተደራጅተው ሲንቀሳቀሱ የነበሩ ቡድኖችን እኩይ ስራ ማክሸፉን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዳያስፖራ አባላት የፋይናንስ፣ የሀሳብ፣ ሎጂስቲክስ ድጋፎችን በሀገር ውስጥ የአመፅና የግጭት ተልዕኮ ሰጥተው እንዲፈጽሙ በህቡዕ ላደራጇቸው አካላት ስምሪት ሰጥተው ሁከትና ግርግር በመፍጠር ስድስተኛውን ሀገራዊ ምርጫ በማደናቀፍ ሲንቀሳቀሱ እንደነበረ የጸጥታና የደህንነት የጋራ ግብረ ኃይል ዛሬ ለመገናኛ ብዙኃን በላከው መግለጫ አስታውቋል። በእነዚህ በህቡዕ በተደራጁ የአመፅና የግጭት ቡድኖች ላይ በተደረገው እልህ አስጨራሽ ክትትልም አደረጃጀታቸው አመራሮቹ ለጥፋት ተልዕኮ የተዘጋጁ ህገወጥ የጦር መሳሪያዎች፣ የተለያዩ ቁሶች፣ የገንዘብ ድጋፍና ዝውውር የተደረገባቸው ማስረጃዎች፣ ተልዕኳቸውን የተመለከቱ የተለያዩ መረጃዎችና ማስረጃዎች ጠናቅረው እርምጃ እየተወሰደ እንደሚገኝም መግለጫው አመልክተዋል። በሀገር ውስጥና በውጭ በህቡዕ የተደራጁት ቡድኖቹ ሀገራዊ ምርጫውን ለማደናቀፍ ያወጡትን እቅድ ተግባራዊ ለማድረግ ከአንዳንድ የመንግስት የፖለቲካና የጸጥታ መዋቅር አባላትና አመራሮች ጋር ሚስጥራዊ ግንኙነት በመፍጠር ኢላማ የተደረጉ ቁልፍ አመራሮችን ለይቶ በመግደል ሀገራዊ ትርምስ ለመፍጠር የሚያስችል ሴራ በመጠንሰስ በድብቅ እንቅስቃሴዎችን ሲያደርጉ መቆየታቸውን የጋራ ግብረ ኃይሉ በመግለጫው አብራርተዋል። በዘረጉት የግንኙነት መረብም አመፅና ሁከት በመፍጠር ቀጣዩ ሀገር አቀፍ ምርጫ እንዲደናቀፍና በሂደትም የሽግግር መንግስት እንዲመሰረት እቅድ ይዘው ሲንቀሳቀሱ መቆየታቸውንም አመልክተዋል። እንደ መግለጫው ስለ አዲስ አበባ ዝም አንልም በሚል በውጭና በሀገር ውስጥ በሚገኙ ግለሰቦች የተፈጠረ አደረጃጀት በአዲስ አበባ ለሚገኙ የህቡዕ ቡድኑ አስተባባሪዎች የተለያየ ተልዕኮ ሲሰጥ ነበረ። በከተማዋ የተለያዩ አካባቢዎች የሚገኙ ተጽዕኖ ፈጣሪ የሆኑ ወጣቶችን በመመልመል እያንዳንዳቸው በስራቸው እስከ 300 የሚሆኑ አባል ወጣቶችን እንዲያደራጁ በማቀድ የአመፅ ዝግጅት ሲያቀናብሩም ቆይተዋል። አስተባባሪዎቹ በማህበራዊ ሚዲያ የትስስር ዘዴዎች በየዕለቱ ከውጭ የጥፋት ተልዕኮ ስምሪት በመቀበልና እታች ላሉት አባላት በማስተላለፍ በአማራ ተወላጆች ላይ የሚፈጸመውን ጥቃት ለመመከት የአማራ ሕዝብ ታጥቆ መውጣት አለበት የሚሉ ግጭት ቀስቃሽና አነሳሽ መልእክቶችን ሲያስተላልፉ መቆየታቸውንም መግለጫው አመልክተዋል። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዲያስፖራ አባላት እንዲሁም በሀገር ውስጥ ባሉ የህቡዕ ቡድኖች አባላትና አመራሮች መሰረታቸውን አዲስ አበባ በማድረግ ቀጣዩን ሀገር አቀፍ ምርጫ በማስተጓጎል የቡድኑ አባላት በአሳቻ ቦታና ጊዜ በመገናኘት በአማራ ተወላጆች ላይ ያነጣጠረ ግድያና የሕፃናት ደም ላይ የሚደረግ ምርጫ ይቁም የሚሉና ሌሎች ግጭት ቀስቃሽ መልእክቶች ያሏቸውን በራሪ ጽሑፎችን በመበተን ሕዝብ በመንግስት ላይ እንዲነሳ ቅስቀሳ ለማድረግ ሲዘጋጁም ጭምር እጅ ከፈንጅ መያዛቸውን የጋራ ግብረ ኃይሉ በላከው መግለጫ ጠቁሟል። ስለ አዲስ አበባ ዝም አንልም በሚል የሚንቀሳቀሰው ይኸው ቡድንን የጥፋት ተልዕኮ ለማሳካት ያግዘው ዘንድ መረጃዎችን ለመለዋወጥ የማህበራዊ ሚዲያ የትስስር ዘዴዎችን ይጠቀም እንደነበረ በተደረገው ክትትል ማወቅ መቻሉንም የጋራ ግብረ ኃይሉ መግለጫ ይጠቁማል። በሁለት የማህበራዊ ሚዲያ ቡድኖች በመደራጀት ቅስቀሳ ሲያደርግ ከነበረው ውስጥ አንደኛው ቡድን 1285 አባላት ያሉት ሲሆን ሁለተኛው ቡድን ደግሞ 308 አባላትን ያካተተና ጀርመንና አሜሪካ በሚገኙ የቡድኑ ጽንፈኛ አስተባባሪ ዲያስፖራዎች የሚመራ መሆኑንም መግለጫው አብራርተዋል። ሁከትና ግርግር በመፍጠር ቀጣዩን ሀገራዊ ምርጫ በማደናቀፍ በአቋራጭና በኃይል ወደ ስልጣን ለመምጣት ህልም ሰንቆ ህቡዕ የግንኙነት መረብ ዘርግቶ የሚንቀሳቀሰውን ኃይል ከሚመሩት መካከል በስነ ምግባር ችግር ከሰራዊት አባልነት የተሰናበተው 50 አለቃ ይሁኔ ጀንበሬ አንዱ መሆኑን መግለጫው ጠቁሟል። ግለሰቡ በስራ የሚያውቃቸውን አንዳንድ የሰራዊቱ አባላት የእኩይ ሴራው አካል በማድረግ በመመልመል መረጃ የመሰብሰብ እንዲሁም ተልዕኮ እየሰጠ የመንግስት ቁልፍ ከፍተኛ አመራሮችን እንቅስቃሴ የተመለከቱ መረጃዎችን ሲሰበስብ እንደነበረ መግለጫው አስረድተዋል። የቀድሞው የሰራዊቱ አባላት የነበረው ኮማንደር ሙሉጌታ ጽጌ ጥላሁን የተባለ ግለሰብም ከ50 አለቃ ይሁኔ ጀንበሬ ጋር በህቡዕ የተደራጀው ቡድን አብሮ የሚንቀሳቀሱ ሲሆን ከውጭና ከሀገር ውስጥም በሚደረግላቸው የፋይናንስ፣ የሎጂስቲክስ እና የሀሳብ ድጋፎች ህገወጥ ተግባሮቹን እንደሚያስተባብሩና እንደሚያቀናጁ በማስረጃ መረጋገጡን መግለጫው አመልክተዋል። ግለሰቦቹ በተደጋጋሚ ከአዲስ አበባ ወደ አማራ ክልል የተለያዩ አካባቢዎች በመንቀሳቀስ ወጣቶችን ሲመለምሉና ስልጠናም ሲሰጡም ቆይተዋል። በተጨማሪም በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በትጥቅ የተደገፈ አመፅ በመፍጠር የተቀናጀ ሁከትና ግጭት ለመቀስቀስ በህቡዕ ሲንቀሳቀሱ እንደነበረም አትተዋል።
ይሁኔ ጀንበሬና ግብረ አባሩ ኮማንደር ሙሉጌታ ጽጌ በተለያዩ የውጭ ሀገራት ከሚገኙ በተለይም ደግሞ ጀርመን ከሚኖረው የህቡዕ ቡድኑ አስተባባሪ ከሆነው ተሻለ ከበደ ኢዶ ጋርም መረጃዎችን ሲለዋወጡና የጥፋት ተልዕኮም ይቀበሉ ነበረ። በተለያዩ የሀገሪቱ ክፍሎች በሚኖሩ የአማራ ተወላጆች ላይ የዘር ማጥፋት ወንጀል እየተፈጸመ ነው በሚል ሽፋን የፖለቲካ ፍላጎታቸውን በኃይል ለማሳካት የአማራ ህልውና አስመላሽ ለኢትዮጵያ ንቅናቄ የሚል አደረጃጀት ፈጥረው ሲንቀሳቀሱ መቆየታቸውንም መግለጫው አመልክቷል። አሜሪካን ሀገር የሚኖረውና የህቡዕ አደረጃጀቱ አባል በሆነው ፕሮፌሰር አበራ መሸሻ በተባለ ግለሰብም አማካኝነት ሕግና ስርዓትን በጣሰ መልኩና በስውር ህገወጥ 85 ገጾች ያሉት አዲስ ረቂቅ ህገ መንግስት ማዘጋጀታቸውንም የጠቆመው የግብረ ኃይሉ መግለጫ፣ ህገ መንግስቱንም ለማሳተም አዲስ አበባ በሚኖረው ናደው ዘውዴ በተባለ ግለሰብ የሂሳብ ባንክ ገንዘብ ገቢ ከተደረገ በኋላ የህትመት ስራው ተጠናቆ 1000 copies ሊሰራጭ በዝግጅት ላይ ያለ እጅ ከፈንጅ መያዙንም አስታውቋል። መግለጫው የደህንነትና ጸጥታ የግብረ ኃይል በመግለጫው እነዚህ ኃይሎች ለጥፋት እቅዳቸው ተፈጻሚነት ከአንዳንድ ተፎካካሪና የገዢው ፓርቲ አባላትና አመራሮች እንዲሁም በስራ ላይ ካሉና ከለቀቁ የጸጥታና ደህንነት ተቋማት አባላት ጋር በመቀናጀት በህቡዕ ከተደራጁ ታጣቂ ቡድኖች ጋር ትስስር ፈጥረው ሀገራዊ ትርምሱን ለመምራት እቅድ አውጥተው ሲሰሩ መቆየታቸውንም የግብረ ኃይሉ መግለጫ አብራርተዋል። በዚህ የህቡዕ ግንኙነት መረብ ውስጥ በጀርመን ሀገር የሚኖሩ 45 ጽንፈኛ ዲያስፖራዎች ተደራጅተው የህገ ወጥ እንቅስቃሴው አካል ሆነው መገኘታቸውንም መግለጫው አመልክተዋል። ግለሰቦቹ በፈጠሩት አደረጃጀት አዲስ አበባ የሚገኘውን መሰረት የበጎ አድራጎት ድርጅትን በሽፋንነት በመጠቀም ከድርጅቱ ባለቤት ወይዘሮ መሰረት አጋዘ ጋር በመመሳጠር በግብረ ሰናይ ድርጅቱ ስም ከውጭ ከቀረጥ ነጻ ከሚያስገቧቸው የትምህርት መርጃ መሳሪያ፣ አልባሳትና ሌሎችም ቁሶች ጋር የስልክ መጥለፊያዎች፣ የዙም ውይይት መጠቀሚያ መሳሪያዎች፣ የቴሌ ሰርቨሮችና የተለያዩ የኤሌክትሮኒክስ ውጤቶችን ወደ ሀገር ውስጥ በማስገባት ለተደራጁት የጥፋት ቡድኖቹ እያከፋፈሉ እያሉ እጅ ከፈንጅ መያዛቸውን ግብረ ኃይሉ ባወጣው መግለጫ አስታውቋል። የደህንነትና ጸጥታ ግብረ ኃይሉ በላከው መግለጫ እንዳመላከተው በተለያዩ የውጭ ሀገራት በሚኖሩ ጽንፈኛ ዲያስፖራዎች የፋይናንስና የሎጂስቲክስ ድጋፎች እየተደረገላቸው በህቡዕ የተደራጁት የጥፋት ቡድኖች በሀገር ውስጥ በተለይም በአዲስ አበባ በትጥቅ የተደገፈ አመፅ በማካሄድ ቀጣዩ ሀገራዊ ምርጫ እንዲደናቀፍ በማድረግ የመንግስትን ስልጣን በአቋራጭ ለመቆጣጠር በማለም የዘረጉት ስውር የግንኙነት መረብ ከጅምሩ በመንግስት ጥብቅ ክትትል ሲደረግበት የቆየ እንዲሁም ከደህንነትና ከጸጥታ ተቋማት እይታ ያልተሰወረ ስለነበረ እኩይ ሴራው ሊጋለጥና ሊከሽፍ ችለዋል። በዚህ ህቡዕ አደረጃጀት ውስጥ በመሳተፍ ሀገርን ወደ ለየለት ቀውስና ትርምስ ለማስገባት ሲንቀሳቀሱና ሲያስተባብሩ የነበሩ ኮማንደር ሙሉጌታ ጽጌ ጥላሁንና 50 አለቃ ይሁኔ ጀንበሬን ጨምሮ 15 ተጠርጣሪ ግለሰቦች እንዲሁም እኩይ ሴራቸውን ለመፈጸም ያዘጋጇቸውና ሲገለገሉባቸው የነበሩ የተለያዩ ሰነዶች፣ በራሪ ወረቀቶች፣ ላፕቶፖች፣ ዴስክቶፕ ኮምፒውተሮች፣ የጦር መሳሪያዎች፣ የስለት መሳሪያዎችና የተለያዩ የባንክ ደብተሮች በቁጥጥር ስር መዋላቸውን በመግለጫው ተመልክቷል። በተጨማሪም በውጭ የተለያዩ ሀገራት ሆነው ይህንን ህቡዕ አደረጃጀት ሲያስተባብሩ እንዲሁም የፋይናንስ፣ የሀሳብና የሎጂስቲክስ ድጋፎችን ሲያደርጉ የነበሩ ፕሮፌሰር አበራ መሸሻ፣ አቶ ተሻለ ከበደ ኢዶ፣ ወይዘሮ የሐረር ወርቅ ጋሻው፣ አቶ አስፋው ጀቤሳ፣ አቶ ማዕረግ፣ አቶ ቢንያም፣ አቶ ኪሩቤል፣ ወይዘሪት ሊሻም አህመድ፣ ዶክተር ገነት፣ ወይዘሮ አረጋሽ፣ ኢንጂነር ሊሻን ግዛውና አቶ ሀገሬ አዲስ በወዳጅ ሀገራት ትብብርና ከኢንተርፖል ጋር በመቀናጀት በቁጥጥር ስር ውለው በሕግ ተጠያቂ ለማድረግ እየተሰራ መሆኑን የጋራ ግብረ ኃይሉ ባወጣው መግለጫ አረጋግጧል። የደህንነትና የጸጥታ የግብረ ኃይሉ ይህንን ህቡዕ አደረጃጀትና የግንኙነት መረብ በመቆጣጠር የሀገሪቷን አንድነትና ህልውና ከአደጋ ለመጠበቅ በወሰደው እርምጃ ህብረተሰቡ ጥቆማ በመስጠት ያደረገው የተለመደ ትብብር ግብረ ኃይሉ ላቅ ያለ ምስጋናውን ያቀርባል። እንዲህ አይነቱ ሀገርን የማተራመስ ዓላማ ባለው እኩይ ተግባርና ሴራዎች ውስጥ ያሉ አካላትና ግለሰቦችን በየጊዜው የተከታተሉ ለህዝብ ይፋ የማድረግና በህግ ተጠያቂ የማድረጉ ተግባርም ተጠናክሮ እንደሚቀጥል ግብረ ኃይሉ አሳስበዋል። በኢትዮጵያ አንድነት የማይደራደረውን የአማራ ህዝብ በመንግስትና በወንድሞቹ ላይ ጥርጣሬ እንዲገባው በማነሳሳት ወደ አላስፈላጊ ቀውስና ግጭት ውስጥ እንዲገባ በማድረግ የንጹሐን ዜጎች እልቂትና ከፍተኛ ውድመት እንዲደርስ ለማድረግ በውስጥና በውጭ ኃይሎች በጋራ ጥምረት በስውር ሊፈጸም የነበረውን ሴራ የከሸፈው በመንግስት አመራር ሰጭነት በደህንነትና በጸጥታ አካላት ጥብቅ ክትትልና እርምጃ፣ በህዝቡ ንቁ ተሳትፎ እንዲሁም ለሀገራቸው ደህንነትና ጥቅም በማይደራደሩ ሀገር ወዳድ በሆኑ በተለያዩ የውጭ ሀገራት በሚኖሩ የዲያስፖራ አባላት መሆኑን የጋራ ግብረ ኃይሉ እየገለጸ፣ በቀጣይም በሀገራችን ላይ ሊቃጣ የሚችል ተመሳሳይ ሴራ ሲኖር ህብረተሰቡም ሆነ ሀገር ወዳድ ዲያስፖራዎች ጥቆማ በመስጠት የተለመደ ትብብራቸውን አጠናክረው እንዲቀጥሉ ግብረ ኃይሉ በዚሁ አጋጣሚ ጥሪውን ያቀርባል። የሀገር መከላከያ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽንና የኢንፎርሜሽን መረብና ደህንነት ኤጀንሲ። ሚያዝያ 27 ቀን 2013 ዓ.ም አዲስ አበባ።